የጥሪ ዓላማና ተልእኮ በቤተ ክርስቲያን ውስጥ ቅድስና ማጥፋት ነበር። በቤተ ክርስቲያን ውስጥ ቅድስና ከቀጠለ፣ በእውነተኛው እግዚአብሔር ቃል ላይ ተጣብቀው ከቀጠሉ፣ የማናስታቸውና የሐሰት ትምህርት የማንሰጣቸው ከሆነ በቀጥታ ወደ መንግሥተ ሰማይ እንደሚገቡ እናምን ነበር። በዚህ ምክንያት ነበር የውሸት አገልጋዮችን በመጥራት የውሸት ቤተ ክርስቲያናትን መመስረት የጀመርነው። የውሸት ቤተ ክርስቲያናትን ከመመስረት በተጨማሪም ሌሎች ዝግጅቶችና የምንሰራቸው ነገሮችም ነበሩ። ለምሳሌ መዘምራን ኳየሮችን እንዴት እንደምናስት፣ በቤተ ክርስቲያን ሰራተኞች መካከል እንዴት እንደምንሰራና ሌሎችን የምናቅድ ነበር። ተልኳችንን ስንጀምር በመጀመሪያ ውሸት አገልጋዮችን እንሾማለን። አገልጋዮቻችንን በምንልክበት ጊዜ ሁሉ በአካባቢ ደረጃ እንዲጀምሩ አናደርግም። ነገር ግን ብዙውን ጊዜ በትልቅ ደረጃ እንዲጀምሩ እናደርጋለን። ዲያብሎስ ሊጠቀም የማይችልበት system የለም። ነገር ግን በእኔ ተልእኮ አገልጋዮቻችንን በጥሩ ሁኔታ እንዲጀምሩ ጥሩ ቦታ እንሰጣቸዋለን። እያወራሁላችሁ ያለሁት እነዚህ የውሸት አገልጋዮች አስቀድመው ለተልእኳችን ሰልጥነው ተዘጋጅተዋል። ምን አይነት ስብከት እንደሚሰብኩ አስቀድመን አስተምረናቸዋል። ያስተማርናቸውና ያሰለጠናቸው ስብከቶች እውነተኛ ደህንነትን የሚመለከቱ አይደሉም። ምዕመናን እንዲያስተምሩ ያስተማርናቸው ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ቸርነትና እግዚአብሔርን ሁሉን ቻይና ተአምር ሰሪ አድርገው ብቻ እንዲያቀርቡት ነው። እግዚአብሔር ሊባረካቸው የሚችል ድንቅና ተአምር ሰሪ መሆኑን ብቻ እንዲያስተምሩ አሰልጥነናቸዋል። እንዲሁም ምዕመናን እግዚአብሔር እንደ ጓደኛ እንዲያዩት ማድረግ አለባቸው። ነገር ግን እግዚአብሔር በዚህች ዓለም ኃጢአት እጅግ የሚቆጣ መሆኑን እንዲያስታውሱ ወይም እንዲያደርገው እንዲያዩት ፈጽሞ መፍቀድ የለባቸውም። በዚህች ዓለም ላይ ሊመጣ ስላለው ጥፋት ምዕመናን እንዲያስቡ ማድረግ የለባቸውም፣ ማስጠንቀቅ የለባቸውም። ሲሰብኩ በአጠቃላይ ኃጢአት አትስሩ ብለው ለሕዝብ ሊናገሩ ይችላሉ። ነገር ግን መጽሐፍ ቅዱስ የሚያወራውን ያን ኃጢአት በተናጠል አይጠቅሱም። ሲሰብኩ ዕለት ዕለት የሚፈጸሙ መደበኛ ኃጢአቶች ላይ አያተኩሩም። ነገር ግን ስብከታቸውን የሚመሰርቱት ተአምርና ፈውስ ላይ ነው። በአንድ ወር ውስጥ 12 ጊዜ የሚሰብክ ፓስተር ጠቅላላ ስብከቱና መልእክቱን ድንቅና ተአምር፣ ስኬት፣ ጥርመሳ፣ ኃይል፣ እምነትና ፈውስ ላይ ብቻ ሲመሰርት አስብ። ከእነዚህ 12 መልእክቶች ስለ ቅድስናና ስለ ጽድቅ መስበክ እጅግ ያስቸገረው ይመስላል። እንዲሁም እግዚአብሔርን ስለ መፍራት መስበክ የተቸገረ ይመስላል። በተጨማሪ የሚያቀርቧቸው ማንኛውም ርዕሶች ወይም ስብከቶች የሚጠቀልሉት በበረከትና በተአምር ነው። በዚህ አይነት የሚሰብክ ማንኛውም ፓስተር ካየ ይህ ፓስተር ከጨለማው መንግስት ወኪሎች አንዱ መሆኑን እወቅ። ይህ ወይ የተመዘገበ ወኪል ነው ወይ አላዋቂ ጭፍን ወኪል ነው። የጭፍን ወኪል ስል አንዳንድ ሰዎች ለዲያብሎስ ይሰራሉ፣ ነገር ግን ለዲያብሎስ እየሰሩ መሆናቸውን አያውቁም። ይልቁንም ለእግዚአብሔር እየሰሩ እንደሆነ ያስባሉ። ምንም እንኳን ሰይጣናዊ ኃይል ለመቀበል ወይም ቃል ኪዳን ለመግባት ወደ ሰይጣናዊ አምልኮ ስፍራ ሲሄዱ ባታያቸውም፣ ነገር ግን ባለማወቅ ለዲያብሎስ እየሰሩ ነው። ምክንያቱም ስብከታቸውና ሲስተማቸው ከጨለማው መንግስት ጋር ተመሳሳይ ነው። ስለዚህ አንድ ፓስተር ወሩን ሙሉ ስለ ተአምር፣ ስለ ኃይል፣ ስለ እምነትና ስለ እግዚአብሔር ፍቅር ብቻ ሲሰብክ ካየህ ተጠንቀቅ። እግዚአብሔር መውደድ ትክክል ነው። ኢየሱስ ክርስቶስም እግዚአብሔርን በሙሉ ልብ ውደድ ብሏል። ምክንያቱም እግዚአብሔርን የምትወድ ከሆነ እግዚአብሔርን የሚጎዱ ወይም የሚያስቆጡ ነገሮችን አታደርግም። ስለዚህ እግዚአብሔርን መውደድ ማለት ገንዘብ ለቤተ ክርስቲያን መስጠት ወይም ቤተ ክርስቲያን በመደበኝነት መምጣት ብቻ አይደለም። ነገር ግን እግዚአብሔርን ውደድ ማለት እግዚአብሔርን ፍራ ማለት ነው። የእግዚአብሔርን ትእዛዝ መፈጸም ማለት ነው። ጌታ ኢየሱስ እንዲህ እንዳለው፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ስለዚህ እግዚአብሔርን እወዳለሁ ካልክ ፍራውና ቃሉን ታዘዝ። እግዚአብሔር መውደድ ገንዘብ መስጠት ብቻ አይደለም። ነገር ግን እነዚህ ሰይጣናዊ አገልጋዮች በታላቁ ተልዕኳቸውና ሰይጣናዊ ቢዝነሳቸው የሚያስደስታቸውን ብቻ ይሰብካሉ። ስብከታቸው የተመሰረተው በግል ትርፍ ላይ ነው። እነዚህ የእኛ ሰዎች የውሸት አገልጋዮች በደህንነት ዙሪያ የሆነ ነገር እንዲሰብኩና ነገር ግን በደህንነት ቋንቋ ላይ ሰዎች እንዲያስቱ አሰልጥነናቸዋል። ምዕመኖች ቤተ ክርስቲያን የሚመጡ ከሆነ፣ ኢየሱስ ክርስቶስ እንደ ግል አዳኛቸውና ጌታቸው አድርገው የተቀበሉ ከሆነ ያ በቂ እንደሆነ እንዲነግሯቸው ሰልጥነዋል። እንዲሁም ለአባሎቻቸው በመደበኝነት ቤተ ክርስቲያን እንዲመጡ አስራትና መባ እንዲሰጡና ለቤተ ክርስቲያን ስጦታ እንዲሰጡ ይነግራሉ። በእርግጥም መጽሐፍ ቅዱስ ስለ እነዚህ እውነቶች ይናገራል። ነገር ግን ቤተ ክርስቲያን የተመሰረተችበት ምክንያት የዕለት ዕለት ኃጢአቶቻችንን በተደጋጋሚ ለመቆጣጠርና ለማስጠንቀቅ ነው። በየዕለቱ ወደ ቤተ ክርስቲያን የምንመጣበት ምክንያት ኃጢአታችን መንግሥተ ሰማይ ከመግባት እንዳያግደን ፓስተሩ በተደጋጋሚ ያለማቋረጥ እንዲያስጠነቅቀን ነው። ነገር ግን ዛሬ በቤተ ክርስቲያን ውስጥ ዕለት ዕለት የሚደጋገመው መባረክ፣ ጥርመሳ፣ ከፍታ፣ ድንቅና ታምራት ብቻ ነው። ባለፈው ሳምንት እንዴት ታላቅ መሆን እንደምችል የሰበከ ፓስተር በዚህ ሳምንት እንዴት እንደምትባረክ ይሰብክሃል። በአሁኑ ጊዜ የሚተላለፉ እነዚህ መልእክቶች በፍጹም ቅድስናና በመንግሥተ ሰማይ ርዕሶች ላይ የተመሰረቱ ቢሆኑ ኖሮ ዛሬ ክርስትና ምን ደረጃ ይደርስ ነበር? ስለዚህ እናንተ ሰባኪዎች ራሳችሁን ጠብቁ። ይህ መልእክት ሰምታችሁ መለወጥ እምቢ ካላችሁ ይህ መልእክት ይፈርድባችኋል። በእውነት የጠራችሁ ሁሉን ቻዩ እግዚአብሔር ከሆነና በኋላ ግን ከመንገዱ ወጥታችሁ ሌሎች ሰባኪዎች እንደሚሰብኩት መስበክ የጀመራችሁ ከሆናችሁ እግዚአብሔር ሊጥላችሁና በሌላ ሊተካችሁ ይችላል። እግዚአብሔር እናንተን የጠራበት ምክንያት አለው። ምክንያቱም እርሱ ያሰበው ነገር አለ። እርሱ በአንደበታችሁ ሊናገር ይፈልጋል። ነገር ግን የእግዚአብሔርን ሐሳብ በመፈለግ ፈንታ ሌሎች የሚሰብኩትን ለመስበክ ከሄዳችሁ እግዚአብሔርን እያገለገላችሁ አይደለም። ሌሎች የሚሰብኩትን እርሱት። እነርሱ አምላካቸው የሰጣቸውን ተልእኮና ቤት ሥራ ያውቃሉ። ምንም እንኳን እኔም ስለ መባረክና ስለ እግዚአብሔር ታምር ሰሪነት በቤተ ክርስቲያን ውስጥ የምሰብክ ቢሆንም፣ ነገር ግን ይህ የሚሆነው በወር ወይም በ3 ወር አንዴ ብቻ ነው። ነገር ግን የኔ እውነተኛ ሥራና ተልእኮ ሰዎች መንግሥተ ሰማይ ለመግባት ብቁ እንዲሆኑ፣ ከመንግሥተ ሰማይ እንዳይጎሉ ስለ ቅድስናና ስለ መነጠቅ መስበክ ነው። ወደ መጽሐፍ ቅዱስ ተመለስና እግዚአብሔር ፓስተሮችን፣ ነቢያትና አገልጋዮችን የሚያስነሳበትን እውነተኛ ምክንያት ተመልከት። እግዚአብሔር ሁልጊዜም ሰዎችን የሚጠራው ስለ ንስሐ እንዲሰብኩና ሰዎች እንዲያስጠነቅቁ ነው። አብርሃም ሳይቀር ስለ ደህንነት ሰብኳል። ለእግዚአብሔር ሙሉ መታዘዝን በሕይወቱ ሰብኳል። ለሰዎች መጽሐፍ ቅዱስን ከላይ ወደታች መገልበጥ መቀጠል አይችልም። ነገር ግን እስከ ዛሬ ድረስ የሆነ ሰው አሳስቶ ከሆነ ከእንግዲህ ለእንዲህ አይነት አሳሳች ራስን እንደገና አትስጥ። ስለዚህ እኛ ሰዎች የውሸት አገልጋዮች ከሰዎች ልብ ውስጥ እግዚአብሔርን መፍራት እንዴት እንደሚያጠፉ የምናስተምራቸው በዚህ አይነት ነበር። እግዚአብሔር መልካም እንደሆነ፣ ፍቅር እንደሆነ ወዘተ ለሰዎች እንዲያስተምሩ እንነግራቸዋለን። ነገር ግን ሞትንና የገሃነም እሳት መፍራት ማስታወስ የለባቸውም። የሰው ልጅ በተደጋጋሚ በአእምሮ የሚቀመጥለትን ነገር ያስታውሳል። አንዳንድ ቤተ ክርስቲያኖች ዓመቱን ሙሉ ስለ መጨረሻው ዘመን ራእይ ፈጽሞ አይሰብኩም፣ አያወሩም። አባሎቿ በክርስቶስ ሕያው እንዲሆኑ የምትፈልግ ቤተ ክርስቲያን ዓመቱን ሙሉ ስለ ራእይ መስበክ አለባት። በዚህም በቅድስና መኖር እምቢ ካሉ የሚመጣባቸው እንዲያውቁ ታደርጋለች። ቤተ ክርስቲያን መዝናኛ አዳራሽ አይደለም። አንተ በሰበክ ቁጥር ለምንድን ነው ለአንተ ማጨብጨብ ያለባቸው? አባሎች በየዕለቱ ለአንተ ማጨብጨብ የሚቀጥሉ ከሆነ ይህ ማለት ከመንገድ ወጥተሃል ማለት ነው። በእውነተኛ የደህንነት ቃል ልትወቅሳቸውና ልትሰብካቸው ይገባሃል። ኢየሱስ ክርስቶስ ሲሰብካቸው ሰዎች ትተውት የሄዱበት ቀን ነበር። ዮሐንስ 6 ከ65 እስከ 67። ደግሞም ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር ሄዱ። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ አለ። እውነትን መስበክ እምቢ ያልከው አባላት እንዳታጣ ስለፈራ ነው። ነገር ግን መንግሥተ ሰማይን ቢያጡ አይገድህም። አንተ በርካታ ነፍሳትን በቤተ ክርስቲያን እያገኘህ፣ እግዚአብሔር ግን በየዕለቱ በርካታ ነፍሳትን እያጣ ነው። ቤተ ክርስቲያንን እየሞላ መንግሥተ ሰማይ ግን እየጎደለ ነው። ወዳጄ፣ አገልግሎትን ስላቆምክ እግዚአብሔር አዝኖብሃል። በእውነት ለእግዚአብሔር እየሠራ ከሆነ በቤተ ክርስቲያን ውስጥ ላሉ ለነፍሳት ብዛት ሳይሆን ለነፍሳት ደህንነት ግድ ሊል ይገባል። እግዚአብሔር ለሰው ብዛት ግድ አይለውም። ግድ የሚለው ለደህንነት ነው፣ ለቃሉ መከበር ነው። በኖህ ዘመን ምን ያህል ሰው እንደተረፈ አስብ። እነዚህ በውሸት አገልጋዮችና በእውነተኛ እግዚአብሔር አገልጋዮች መካከል መለያ መንገዶች ናቸው። በተጨማሪም በጨለማ መንግሥት ውስጥ ያሉ የእኛ ሰዎች ድንቅና ተአምር እንዴት እንደሚሰሩ አሰልጥነናቸዋል። ተአምር እንዲሰሩ ኃይል ሰጥተናቸዋል። ሰዎች እውነተኛ እግዚአብሔር ቃል የሚሰሙባቸው ቅድስናና ደህንነትን የሚሰብኩ ቅዱስና ጻድቅ ቤተ ክርስቲያናት ውስጥ ግን ብዙ ጊዜ ሕይወታቸው በተለያዩ አይነት ችግሮች ተይዞ ታያለህ። ምንም እንኳን በትጋት ጸንተው ቢጸልዩ ለጸሎታቸው መልስ አያገኙም። ይህ የሚሆነው እኛ በምንልካቸው፣ በሚከታተሏቸውና በሚከሷቸው አጋንንቶች ምክንያት ነው። አስከፊው ደግሞ በመካከላቸው ታማኝ የሆኑ በረከትን ለመቀበል ሲጸልዩ የሚሆነው ነው። እግዚአብሔር በረከት እንዲወስዱላቸው መላእክት ይልካል። ነገር ግን መልአኩ ሲመጣ ለዳንኤል የጸሎት መልስ ይዞ የመጣው መልአክ ላይ የሆነው ተመሳሳይ ነገር ይፈጸማል። ዳንኤል 10 ከ12 እስከ 13። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ ንጉሥ አለቃ ግን 20 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያ ተውሁት። ጋኔኖች መልአኩን ይቋቋሙና በረከቱን ይዛሉ። ሰውየው እግዚአብሔር በረከቱን የለቀቀለት መሆኑን ሳያውቅ ከእግዚአብሔር በረከት ይጠብቃል። አንዳንድ ጊዜ እንደ ኃጢአት የማታስባቸው ወይም የማትቆጥራቸው ሐሜት፣ አመፅ፣ ውሸት፣ ስንፍና፣ ቤተ ክርስቲያን አርፍዶ መምጣት፣ አንድ ሰው በቤተ ክርስቲያን ውስጥ ማድረግ የሚጠበቅበትን አለማድረግ፣ አስራት በታማኝነት አለመክፈል፣ ቃል የተገባን አለመፈጸም፣ ዝሙት ወይም የጉራ ሕይወት ጠላት አንተን ለመክሰስ ከእነዚህ ማንኛቸውንም ሊጠቀም ይችላል። ምክንያቱም እግዚአብሔር ለቃሉ ታማኝ መሆኑንና ቃሉን ሊክድ እንደማይችል ያውቃሉ። አንዳንድ ጊዜ ሰዎች በእነዚህ ቅዱስና ጻድቅ ቤተ ክርስቲያናት ውስጥ ትላልቅ ታምራት ለምን ሁልጊዜም በፍጥነት እንደማይፈጸሙ ይገርማቸዋል። በእነዚህ ቤተ ክርስቲያን ውስጥ ታምር ሁልጊዜ የማይፈጸመው የወንድሞች ከሳሽ ስለሚከሳቸው ነው። ነገር ግን በእነዚያ ውሸት አስመሳይ ቤተ ክርስቲያናት ውስጥ ትላልቅ ድንቅና ታምራትን ታያለህ። እዚህ ጋር ትልቅ ታምር የሚሠራ ቤተ ክርስቲያን ሁሉ የዲያብሎስ ነው እያልኩ አይደለም። አስመሳዮቹን የምትለይባቸው መንገዶች እየነገርኩ ነው። ማንኛውም ቤተ ክርስቲያን ውስጥ ኃጢአት ሞልቶ ብታይ፣ እንደ ኤልዛቤል የተኳኳሉ፣ ነገር ግን እግዚአብሔር ያን ኃጢአት ማስጠንቀቅ እምቢ ካለ፣ እግዚአብሔር ስህተቶቻቸውን እንዲያርሙ ማስጠንቀቅ እምቢ ካለ፣ ይልቁንም ግን መባረኩን ከቀጠለ ያ ቤተ ክርስቲያን ከእግዚአብሔር እንዳልሆነ እጅግ እርግጠኛ ነኝ። እነዚያን ድንቅና ታምራት የሚሠራው በእርግጥ እግዚአብሔር ቢሆን ኖሮ ይቀጣቸው ነበር። ምክንያቱም የእግዚአብሔር ቢዝነስ ድንቅና ታምር አይደለም። የእግዚአብሔር አጀንዳ የቤተ ክርስቲያን ደህንነት ነው። ሰው በክርስቶስ ያገኘውን ደህንነቱ እንደገና በኃጢአቱ አጥቶ ለዘላለም ወደ ገሃነም እንዳይወርድ ነው። ከዘላለም የጥፋት መንገድ መመለስ ነው። ድንቅና ታምር ለሰዎች እምነትን ለመስጠት ግብዣ ብቻ ነው። እምነታችንን ለመገንባትና በዚህም እግዚአብሔር ምን እንደሚፈልግ መስማት እንድንችል ነው። ነገር ግን ዛሬ አብዛኞቹ ቤተ ክርስቲያናት ትልቁ አጀንዳቸው ድንቅና ተአምር ብቻ ነው። ጠቅላላ ተልኳቸው ስለ ተአምር ነው። እንደዛ ከሆነ እግዚአብሔር ከቢዝነሱ እንዴት ያተርፋል? እግዚአብሔር ለወንጌል ብዙ አፍሷል። ነገር ግን ወንጌል ብዙ ትርፍ አላመጣም። ማንም አያስትህ ራስን ካላሳትክ በስተቀር። ስለዚህ በእነዚያ ቤተ ክርስቲያን ውስጥ ታማኞች እየጸለዩ የእግዚአብሔርን ቃል ይከታተላሉ። ነገር ግን ከእነሱ የሚሰማ የድንቅና ተአምራት ምስክርነት እጅግ አልፎ አልፎ ነው፣ ወይም ጭራሽ የለም። ምክንያቱም እንከሳቸዋለን። ነገር ግን በእነዚያ ውሸት ቤተ ክርስቲያናት ውስጥ የሚከሳቸው ማንም የለም። ታምር የሚለቅላቸው ኃይል የሚያገለግሉት አምላክ ማለትም የአየር ላይ ስልጣናት ኃጢአታቸውን አይቆጥሩባቸውም። አስመሳዮቹ ላይ ክስ የሚያቀርብ ማንም የለም። እነሱ የራሳቸው አምላክ አላቸው። የራሳቸው አምላክ ኃጢአት አይቆጥርባቸውም። ዛሬ ሰዎች በቤተ ክርስቲያን ውስጥ የሚያምኑት ተአምርን ነው። ከተአምሩ ጀርባ ያለው ኃይል ምን እንደሆነ አይጠይቁም፣ ግድ የላቸውም። ሰይጣን ታምር መስራት እንደሚችል የሚያውቁ አይመስልም። ከምትቀበለው ታምር ጀርባ ያለው ኃይል ምን እንደሆነ ለማወቅ ብትጠነቀቅ ይሻላል። ካለበለዚያ ከተቀበልኩ በኋላ ትጸጸትበታለህ። አለመቀበልና አለመጸጸት ይሻላል። ምክንያቱም ሰይጣን ለሚሰጥ ለማንኛውም ነገር መክፈል የግድ ነው። ሞኝ አትሁን። ሰይጣን ካንተ ይበልጥ ብልህ ነው። ነገር ግን ከሰይጣን ይበልጥ ብልህ እንድትሆን ጥበብ የሚሰጥ መንፈስ ቅዱስ ነው። ይህን አስታውስ። ሰይጣን ለሚሰጥ ለማንኛውም ነገር ወይ አሁን እዚህ በምድር ወይ በዘላለም መክፈልህ እርግጥና ግድ ነው። ከዲያብሎስ ጋር እየበላና ሰይጣናዊ ኃይሉን እየፈለግ በኋላ ደግሞ ሁሉን ቻይ እግዚአብሔር በዛው አፍህ በመባረክ እግዚአብሔርን ልትጠቀምበት እንደምችል ፈጽሞ አታስብ። ዲያብሎስ በሚሰጥ በማንኛውም ነገር በኋለኞቹ የሕይወት ቀናት እየተከታተሉ አንተን ለማሰናከል፣ ለማልፋትና ለማምታታት የተወሰኑ ጋኔኖች በአንተ ላይና በዚያ ታምር ውስጥ መስፈራቸውን ያረጋግጣሉ። አሁን የቅድስናና የጽድቅ ሕይወት መኖር የምትጀምርበት ጊዜ ነው። ምክንያቱም ወደ መንግሥተ ሰማይ መግባት የምችለው የቅድስና ሕይወት የምትኖር ከሆነ ብቻ ነው። ያለዚያ መንግሥተ ሰማይ መግባት አትችልም። ያለ ቅድስና እግዚአብሔርን ማየት አይቻልም። መጽሐፍ ቅዱስ የአልዓዛርን ከሞት መነሳት ታምር ይገልጻል። ዮሐንስ 11 ከ43 እስከ 44። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ሂድ፣ ተዉት አላቸው። ይህ ተአምር ይባላል። ኢየሱስ ክርስቶስ ስለ ደህንነት ይሰብክና ተአምራትንም ያደርግ ነበር። ስለዚህ ተአምር ግብዣ ነው፣ ደህንነት ግን የእግዚአብሔር ትርፍ ነው። አሁን በእውነት በእግዚአብሔር የተጠሩትንና የቤተ ክርስቲያን ቢዝነስ ውስጥ የገቡትን በቀላሉ መለየት እንደምችል አምናለሁ። ለመለየት እጅግ ግልጽ ነው። የቤተ ክርስቲያን ቢዝነስ ውስጥ እንሰራ የነበረው እንዲህ ነበር። የብርሃኑ ዓለም ዘወትር የእግዚአብሔርን ቃል እንደሚጠቀምበት ሁሉ የጨለማው መንግሥት ይጠቀምበታል። ልዩነቱ በጨለማው መንግሥት ውስጥ እውነተኛ ክርስቲያኖችን ለመቃረን ወይም ለማሳት ብቻ የምንጠቀምበት መሆኑ ነው። ምክንያቱም አብዛኞቹ እግዚአብሔር ቃል ያለውን ኃይልና እንዴት እንደሚጠቀሙበት አያውቁም። በእጅ ያለው መጽሐፍ ቅዱስ እንዳይኮንን እጸልያለሁ። እነዚያ የእኛ ውሸት አገልጋዮች ስናዘጋጃቸው በጥበብ እንሞላቸዋለን። ጥበብ አላቸው። እነዚህ የውሸት አገልጋዮች ሳይቀሩ ከአንተ ይበልጥ በእግዚአብሔር ቃል የተካኑ ናቸው። ምክንያቱም በአእምሯቸው ውስጥ የእግዚአብሔርን ቃል ጥቅሶች እንተክልላቸዋለን። ተጠንቀቅ፣ ወደ መጽሐፍ ቅዱስ ተመለስ። እነሱ የሚሉትን እርሳ። ምን ያህል ጥሩ ተናጋሪ እንደሆኑ እርሳ። ወደ መጽሐፍ ቅዱስ ተመለስ። እግዚአብሔር እዛ መጽሐፍ ቅዱስ ውስጥ አለ። አሳሳች ስብከታቸውን አትከተል። ብዙ መጽሐፎች ጽፈው ሊሆን ይችላል። እኔም መጽሐፎችን አነባለሁ፣ ነገር ግን በዚያ አትወሰድ። የማንንም ስም አልጠቅስም። አሁን ላንተ የምነግርህ በእኔ ስር ብዙ አገልጋዮች የነበሩ መሆናቸውን ነው። በጨለማው መንግሥት ውስጥ ቀብቻቸው በመላው ዓለም ቤተ ክርስቲያናትን ከፍተዋል። በአሁኑ ጊዜም እየሰሩና ድንቅና ታምራትን እያደረጉ ነው። ከእግዚአብሔር በቀር ማንም ሊያስቆማቸው አይችልም። ልመልሳቸው አንዳንዶቹ ጋር እኔው ራሴ ሄጄ ነበር። ነገር ግን ሊያሳስሩኝ ፖሊስ ጠሩብኝ። ውሸታምና እብድ ነች አሉ። ነጻ ላወጣቸው ሞከሩ። ነገር ግን እምቢ አሉኝ። ምክንያቱም የጠራቸው እግዚአብሔር እንደሆነ ያምኑ ነበር። እግዚአብሔር ሰዎችን አይጠራም እያልኩ አይደለም። እግዚአብሔር አሁንም ሰዎችን እየጠራ ነው። ነገር ግን በደንብ ጠይቅ። የጠራህ አምላክ ስም ማን ነው? ጥሪ ካለ የመጀመሪያው ነገር ወደ መጽሐፍ ቅዱስ ኮሌጅ መሄድ አይደለም። የመጀመሪያው ነገር ወደ ጸሎት መሄድ ነው። የረጅም ቀናት ጸሎት አድርግ።
በኋላ እንዳይጸጽትህ በደንብ ጠይቅ። የጠራህ አምላክ ስም ማን ነው? አንተ ያህዌ እግዚአብሔር ነህ? ያህዌ እግዚአብሔር መሆኑን ጠይቅ። ማን እንደሆነ እንዲነግርህ ከእግዚአብሔር ቃል ጥቀስ። መጸለይ ትችላለህ። ወደ ፈጣሪ ጸልይ። የጥሪህን ምስጢር፣ እግዚአብሔር ካንተ ጋር ያለውን ቃል ኪዳን፣ የጥሪህን ስም፣ የጥሪህን ምድር እግዚአብሔር እንዲገልጽልህ አድርግ። በዚህም ጥሪህን ስትጀምር ኪዳኑን ይደግማል። ማንኛውም ችግር ቢፈጠር ቃል ኪዳኑን ታስታውሰዋለህ። የተሰጠኝ assignment የክርስትናውን ዓለም መበከል ነበር። ማለትም ዓለም ወደ ቤተ ክርስቲያን ውስጥ ማስገባትና ቤተ ክርስቲያን ወደ ዓለም መመለስ፣ በዓለም ላይ የሚደረግን ነገር ሁሉ በቤተ ክርስቲያን ውስጥ ማስደረግ፣ በዚህም ሰዎች ልዩነቱ እንዳያውቁ ማድረግ። የኔ assignment ሰዎች በዲቦራና በደሊላ መካከል ያለውን ልዩነት እስካያውቁ ድረስ ዓይኖቻቸውን መጋረድ ነበር። በዲቦራና በደሊላ መካከል ልዩነት መኖር የለበትም። በእርግጥ ግን ዲቦራ ስትገለጥ ልትለይ ይገባል። ነገር ግን አሁን በቤተ ክርስቲያን ውስጥ በዲቃላውና በእግዚአብሔር ልጅ መካከል ያለው ልዩነት አይታወቅም። ሁለቱም አንድ አይነት ይለብሳሉ። በዚህ አይነት ሁኔታ መንግሥተ ሰማይን ልታገኝ አትችልም። በጨለማና በብርሃን መካከል ልዩነት መኖር አለበት። ጨለማ ከብርሃን ጋር ምን ኅብረት አለው? በመካከላቸው ኅብረት የለም። ልዩነት መኖር አለበት። እጅግ ልትጠነቀቅ የሚገባ ለዚህ ነው። አትታለል። ዲያብሎስ እንዲያስትህ አትፍቀድ። ሁለተኛ ቆሮንቶስ 5:17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 6:15ና 17። የሚያምን ከማያምን ጋር ምን ኅብረት አለው? ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። ይህ ማለት አለባበስ እንደነሱ ከሆነ፣ አነጋገር እንደነሱ ከሆነ የእነሱ ክፍል ነህ። ስለዚህ ነው ከላይ ከምናየው ጥቅስ አለባበስ ከዓለም መለየት ያለበት። ፍላጎት የተለየ መሆን አለበት። ከእነርሱ የሚለይ ምንም ነገር ከሌለ አሁንም በዓለም ነህ ማለት ነው፣ በክርስቶስ አይደለህም። ሐዋርያት ፍላጎታቸው፣ አነጋገራቸውና እንቅስቃሴያቸው ክርስቲያን የሚል ስያሜ ያስገኘላቸው ከሆነ ይህ ማለት ክርስቲያን ሊኖረው የሚገባ የተለየ ባህሪ ያለው ማለት ነው። ሐዋርያን በባህሪያቸው ለይተው ክርስቲያን ብለው ከጠሯቸው አንተም በብዙዎች መካከል የተለየ መሆን አለብህ። ዲያብሎስ ቤተ ክርስቲያንን ለማውደም በቤተ ክርስቲያን ውስጥ እንደ ኃይለኛ መሳሪያ በአብዛኛው የሚጠቀምባቸው ሴቶችን ነው። በእነዚህ አስመሳይ ውሸት ቤተ ክርስቲያናት ውስጥ ማንኛውንም አይነት አለባበስ እንዲለብሱ እንፈቅድላቸዋለን። ይህ እውነተኞቹን የእግዚአብሔር ቅዱስ ቤተ ክርስቲያናት ትኩረት ለመስረቅ በአስመሳይ ቤተ ክርስቲያናት ውስጥ ከምንጠቀምባቸው የተለያዩ ስልቶችና ሲስተሞች መካከል ነው። በአብዛኞቹ እውነተኛ እግዚአብሔር ቅዱስ ቤተ ክርስቲያን ውስጥ ምንም ያህል በቅድስናና በትጋት እግዚአብሔርን ቢያገለግሉ፣ ነገር ግን እዚያ ብዙና ድንቅ ታምራት የለም። እንደ ኤልዛቤል የለበሱት ጋር ግን በርካታ ታምራትና ምስክርነቶችን ይቀበላሉ። ይህ ሁኔታ በእውነተኞቹ ቅዱስ አምላኪዎች መካከል ግራ መጋባት የመፍጠር አዝማሚያ አለው። ግራ በመጋባት ምን እንደሚያምኑና የትኛው ቤተ ክርስቲያን አስመሳይ የትኛው እውነተኛ እንደሆነ አያውቁም። ይልቁንም በልባቸው እንዲህ ወደሚል ድምዳሜ ይደርሳሉ። እነዚያ እንደ ኃጢአት አድርገን የምንቆጥራቸው ነገሮች ከእንግዲህ እግዚአብሔር የሚቃወማቸው ነገሮች አይደሉም። በእነዚያ ቤተ ክርስቲያን ላይ የሚዘንበው በረከት ይህን ያረጋግጥልናል። እግዚአብሔር እንግዲህ ስለ አለባበሳችን ግድ የማይለው ከሆነ ደስ በሚያሰኘን በማንኛውም አይነት እንልበስ። ዛሬ በቤተ ክርስቲያኖች ውስጥ እየሆነ ያለው ይህ ነው። የጻድቅና የጨዋ አለባበስ የተሻለ መሆኑን ማንም ሊያረጋግጥ አይችልም። ምክንያቱም የጨዋ አይነት አለባበስ የሚለብሱ በስቃይ ይቃትታሉ። በአለባበሳቸው የምትኮንናቸው ግን በየዕለቱ ታምራትን ይቀበላሉ። ይህ ብዙ ግራ መጋባቶችን ፈጥሯል። ብዙ አማኞችም ወደ ኋላ እንዲመለሱ አድርጓል። ስልታችንን የምንዘረጋው እንዲህ ነበር። አንድ ቀን መንፈስ ቅዱስ አንድ ነገር ሊያሳየኝ እንደሆነ ውስጤን ተሰማኝና ቴሌቪዥን እንድከፍት አነሳሳኝ። ስከፍት አንዲት የእግዚአብሔር ሴት ተመለከትኩ። ሚስስ እከሊት የምትባል ፓስተር ነች። ስሟን አልጠቅስም። ቃለ መጠይቅ እየተደረገላት ነበር። ቃለ መጠይቅ አቅራቢዋ እንዲህ ስትል ጠየቀቻት። ማዳም፣ አንዳንድ ክርስቲያኖች ሴቶች ሱሪ መልበስ ጥሩ አይደለም ይላሉ። ይህን እንዴት ታየዋለሽ? እንዲህ መለሰች። መጽሐፍ ቅዱስ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እባክሽ ውዴ እነሱን አትስሚያቸው። በሴቶች ሱሪና በወንዶች ሱሪ መካከል ያለውን ልዩነት አያውቁም። የወንዶች ሱሪና የሴቶች ሱሪ አሉ። የሴቶች ሱሪ ከለበሽና የወንዶች ሱሪ እስካልሆነ ድረስ ኃጢአት አይደለም። ነገር ግን በዚህች የእግዚአብሔር ሴት የተባለው ነገር ስህተት ነው። የሴቶች ሱሪ የሚባል ነገር የለም። የሴቶች ሱሪ የተፈጠረውና ዲዛይን የተደረገው በጨለማው መንግስት ውስጥ ነው። ይህ የሆነው የእግዚአብሔርን ቃል አንብበው እግዚአብሔር የሚጠላው ነገር መሆኑንና ስለዚህም የሚያስኮንን ነገር መሆኑን ስላወቁ ነው። ዘዳግም 22:5 እንዲህ ይላል፣ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና። እግዚአብሔር እጠላዋለሁ ብሏል። ስለዚህ እግዚአብሔር እንዲወደው ማስገደድ ወይም ማሳመን አንችልም። እግዚአብሔር እንደሚጠላው ገልጿል። ይህንንም አንዴ ተናግሯል። እግዚአብሔር አንዴ ከተናገረ በቂ ነው። በእርግጥ ሁለተኛው በገሃነም ውስጥ ዘላለማዊ ቅጣት በሚከተለው በፍርድ ጊዜ ይሆናል። እኛ የምንመኘውን ወይም የምንፈልገውን እግዚአብሔር እንዲወደው ማስገደድ አንችልም። እግዚአብሔር እግዚአብሔር ነው። ወደ እኛ ደረጃ መምጣት አይችልም። እኛ ወደ እግዚአብሔር ደረጃ መሄድ አለብን። እግዚአብሔር ስለሚወደን ወደ እኛ ደረጃ ሊመጣ አይችልም። ሞት በራችንን ከማንኳኳቱ በፊት መጽሐፍ ቅዱስን ማንበብና መመርመር ያለብን ለዚህ ነው። የመጽሐፍ ቅዱስን ስልጣን ችላ ብለሽ ፓስተርሽ ወይም የእግዚአብሔር አገልጋይ የሚሉትን ብትከተይ ስትሞች ኃላፊነቱን ራስሽ እንደምትወስጂ እወቂ። ምክንያቱም መጽሐፍ ቅዱስ ይጠላዋል። ጠቅላላው ዓለም የሚከተለው ወይም ዘመናዊ ባህልን እርሺውና መጽሐፍ ቅዱስን ባህልሽ እንዲሆን ፍቀጂ። መጽሐፍ ቅዱስ አታድርግ የሚለውን ነገር ልክ እንደሚለው ተቀበዩ። ራስን ከዓለም መለየትና ከእግዚአብሔር ቃል ጋር ማስማማት ነው። አንዳንድ ሰዎች በምዕራቡ ወይም በአውሮፓውያን ዓለም ነጭ ሴቶች ሱሪ መልበስ ባህላቸው መሆኑን ይገልጻሉ። ነገር ግን ይህ ስህተት ነው። የጥንት አውሮፓውያን ወይም Western ፊልሞችን ጉግል አድርገህ ተመልከት። የድሮዎቹ ነጭ ሴቶች የሰርግ ልብስ የሚመስል መሬት የሚደርስ ረጅም ቀሚስ ይለብሱ እንደነበር ታያለህ። የእጅ ጓንትና በራሳቸው ላይ ትንሽ ባርኔጣ ያደርጉ ነበር። ያለባበሳቸው ባህል ይህን አይነት ነበር። ሱሪ አይለብሱም ነበር። በምዕራቡ ዓለም ሱሪ መልበስ የጀመሩት የእግዚአብሔርን አጀንዳ ለመቃረን በቅርቡ ነው። ዛሬ ሴት ወንጌላውያን፣ ሴት ነቢያትና ሴት ፓስተሮች ሱሪ ለብሰው በቤተ ክርስቲያን ውስጥ ማየት እጅግ አሳዛኝ ነው። አንዳንዶቹን ግማሽ ደረታቸው ተጋልጦ። በቤተ ክርስቲያን ውስጥ አንዳንድ ሴቶች ጭናቸው ላይ የተቀደደ ወይም ክፍተት ያለው ሱሪ ይለብሳሉ። ሌሎች ደግሞ የውስጥ ልብሳቸውን መስመር የሚያሳይ ሰውነታቸው ላይ እጅግ ጥብቅ ያለ ጉርድ ቀሚስ ይለብሳሉ። ለሰማይ መንግሥት መሆን የምትፈልጊ ከሆነ ፍጹም ሁኚ። በተጨማሪም ይህን እውነት የምመሰክረው እኔ ብቻ አይደለሁም። ይህንኑ እውነት የሚመሰክሩ ሌሎች ብዙ አሉ። ይህን እውነት በተመለከተ ጌታ በሕልም ወይም በመገለጥ የተናገራቸው ብዙ የእግዚአብሔር ባሪያዎች አሉ። አንዳንዶቹ ለተወሰነ ጊዜ ሞተውና በኋላ ተመልሰው ይህን እውነት የተመለከተ ተመሳሳይ መገለጦችን አካፍለዋል። እነዚህ የጨለማው መንግሥት ወኪሎች ሳይሆኑ እግዚአብሔር እውነትን የገለጠላቸው ናቸው። ብዙ ቅዱሳንና የተቀቡ የእግዚአብሔር አገልጋዮችን ለማውደምና ወደ እሳት ባህር ለመላክ በቤተ ክርስቲያን ውስጥ ዓለማዊ አለባበስን ተጠቅመንበታል። አንዳንዶች ይህ የብሉይ ኪዳን ዘመን ትእዛዝ እንደሆነ ያስባሉ። ነገር ግን እግዚአብሔር አንድን ነገር በብሉይ ኪዳን ዘመን ከኮነነው ወይም ካልወደደው በአዲስ ኪዳን ዘመንም እንደዚያው ነው። ማቴዎስ 5:17 ላይ ኢየሱስ ክርስቶስ እንዲህ ብሏል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽመው እንጂ ለመሻር አልመጣሁም። ጌታ ኢየሱስ የብሉይ ኪዳንን ሕግ አልሻረም፣ ነገር ግን ከሕግ እርግማን ዋጀን። ገላትያ 3:13 ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ኢየሱስ ሕጉን አላጠፋውም፣ ይልቁንም ግን በልባችን እንድናኖረው አዟል። በልባችንና በአእምሮአችን ላይ ተጣብቆ ቀንና ማታ ልናሰላስለው ይገባል። የእግዚአብሔር የተስፋ ቃል ሊለወጥ ወይም ሊሰበር አይችልም፣ ምክንያቱም እግዚአብሔር የሚለወጥ አይደለም። በተመሳሳይ የቤተ ክርስቲያን doctrine ሊለወጥ ይችላል፣ ነገር ግን መጽሐፍ ቅዱስ ሊለወጥ አይችልም። ይህ ትውልድ ያልፋል፣ የእግዚአብሔር ቃል ግን ሊለወጥ አይችልም። ዛሬ በገሃነመ የእሳት ባህር ውስጥ የሚገኙ ብዙ ቅዱሳን ያምኗቸውና ይስማሙባቸው የነበሩ ነገሮችን ሁሉ ይከተሏቸውና ይጠብቋቸው ነበር። ነገር ግን አያምኗቸውና እንደ ቀላል ነገር ይቆጥሯቸው ወይም ያቃልሏቸው የነበሩ ነገሮች ናቸው እጅግ ብዙዎችን ያወደሟቸውና ወደ ገሃነመ እሳት የመሯቸው። ብዙዎቹ ዝሙት አልፈጸሙም፣ አልሰረቁም፣ ነፍስ አላጠፉም ወይም አልጠነቆሉም። ነገር ግን እነዚህ በብዙዎች ዘንድ ትናንሽ ተደርገው የሚቆጠሩ ነገሮች ናቸው ወደ ገሃነም የመሯቸው። Artificial ነገሮችን ሁሉ ከአካላችሁ ላይ ማስወገድ አለባችሁ። Artificial ጸጉር፣ የአንገት ሐብል፣ የጆሮ ጉትቻ ወዘተ። እግዚአብሔር እንደነዚህ አይነት ነገሮችን አይወዳቸውም። እግዚአብሔር የቱ ጋር ነው ይህን ያለው ካልሽ ይህን ተመልከች። ዘፍጥረት ምዕራፍ 33 ከ1 እስከ 6። እግዚአብሔር ሙሴ እንዲህ ብሎ ተናገረው። አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆነ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ፣ ከእነርሱም ማንም ጌጡን አልለበሰም። እግዚአብሔርም ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ አንድ ጊዜ በእናንተ መካከል ብወጣ አጠፋችኋለሁ። አሁንም የማደርግባችሁን አውቅ ዘንድ ጌጣችሁን ከእናንተ አውጡ በላቸው አለው። በመጀመሪያ አንገተ ደንዳና ሕዝብ ብሎ ነው የጠራቸው። ይህ ማለት ሊነግራቸው ስላለው ነገር ከዚህ በፊት ብዙ ጊዜ አስጠንቅቋቸው ነበር ማለት ነው።
በእስራኤል ምድር እግዚአብሔር ሲያስጠነቅቃቸውና ሲያዝኑ በመደበኛነት የሚያደርጉት ልብሳቸውን መቅደድና ጸጉራቸውን መላጨት ነበር። ያዘኑ መሆናቸውን ለማሳየትም ራሳቸው ላይ አመድ ይነሰንሳሉ። በዚህ ጊዜ ግን ልብሳቸውን አልቀደዱም፣ ጸጉራቸውንም አልተላጩም። ነገር ግን በመጀመሪያ ያደረጉት ነገር ጌጣቸውን ማስወገድ ነበር። ምክንያቱም እግዚአብሔር ሊናገራቸው ያለው ስለዚያ ጉዳይ እንደሆነ ያውቁ ነበር። ቴዎሎጂያኖች ይህን ሊቀይሩልህ ይችላሉ። ነገር ግን ይህ ጽሑፍ የሚያወራው ስለ ጌጣጌጥ ነው። ወዲያው እግዚአብሔርም ጌጣቸውን እንዲያወጡ ለሙሴ ሲያዘው እናያለን። ለምንድን ነው እግዚአብሔር ጌጣቸውን እንዲያስወግዱ የነገራቸው? እግዚአብሔር ከጌጥ ጋር ምን ችግር አለው? ይህን አንተው መልሰው። ስለዚህ እውነተኛ አብርሃም ዘር ከሆንክ፣ የአብርሃም በረከት ያንተ መሆኑን በእውነት የምትገልጽ ከሆነ፣ ከብሉይ ኪዳን ወደ አዲስ ኪዳን በእውነት መዝለል የምትችልና የአብርሃምን በረከት የምትጠይቅ ከሆነ፣ ነገር ግን በብሉይ ኪዳን ይህን አታድርግ ያን አታድርግ ስትባል ይህ የብሉይ ኪዳን ትእዛዝ ነው ብለህ የምትተች ከሆነ፣ እንግዲያው ስማ፣ የምትጠይቀው የአብርሃም በረከትም በብሉይ ኪዳን የተሰጠ በረከት ነው። የብሉይ ኪዳንን በረከት መጠየቅ የምትችል ከሆነ የብሉይ ኪዳን ሕግም ያንተ ነው። እግዚአብሔር እስራኤሎች ምን እንደሚያደርግባቸው ከመወሰኑ በፊት ጌጣቸውን እንዲያወጡ አዟል። ያም በእነሱ ላይ ማየት አይፈልግም፣ ካለበለዚያ እንደሚያጠፋቸው ገልጿል። እግዚአብሔር እስራኤሎችን ጌጣቸውን እንዲያወጡ ያዘዛቸው ከሆነ አንተ የአብርሃም ዘር አይደለህ? አብርሃም የእስራኤሎች አባት አይደለም? በእውነት የአብርሃም በረከትን የምትካፈል የአብርሃም ዘር ከሆንክ ዛሬ ለአንተ የሚያየው እግዚአብሔር ቃል መጥቶልሃል። በዘፍጥረት ምዕራፍ 35 ውስጥ እግዚአብሔር ለያዕቆብ ወደ ቤቴል እንዲወጣ ሲያዘው ያዕቆብ ለቤተሰቡና ከእርሱ ጋር ላሉት እንዲህ ብሎ ነበር። እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ፣ በዚያ ለእግዚአብሔር መሠዊያ አደርጋለሁ። በእጃቸውም ያሉትን እንግዶች አማልክት ሁሉ በጆሮአቸው ያሉትንም ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። እዚህ ጋር ያዕቆብ የጆሮ ጉትቻዎቻቸውን እንዲያስወግዱ በተናጠል አልጠቀሰላቸውም። የነገራቸው ጣዖታትና ንጹሕ ያልሆኑ ነገሮችን ሁሉ እንዲያስወግዱ ነበር። ነገር ግን እነሱ የጆሮ ጉትቻዎቻቸውን አውጥተው አስወገዱ። የጆሮ ጉትቻ ንጹሕ ያልሆነ ነገር ነው። ለእነሱ ግን በእግዚአብሔር ፊት መቅረብ እንዲችሉ የጆሮ ጉትቻዎቻቸውን ማስወገድ ነበረባቸው። እግዚአብሔር እስራኤሎችን ከግብፅ ምድር ሲያወጣቸው ከግብፃውያን ላይ ብርና ወርቅ በዝብዘው እንደወጡ በዘጸአት 12 ከ35 እስከ 36 ላይ እናያለን። እስራኤላውያን የሚፈልጉትን ሁሉ ግብፃውያን እንዲሰጧቸው እግዚአብሔር ሞገስ ሰጥቷቸው ነበር። ምክንያቱም እግዚአብሔር በተስፋይቱ ምድር ወርቅና ብሩ ምን እንደሚያደርጉበት ዓላማ ነበረው። የእግዚአብሔርን ቤተ መቅደስ ለመገንባት እንደ ግንባታ መሳሪያ እንዲጠቀሙበት ነው። ወርቅና ብር ይዘው እንዲወጡ ያደረገው ለዚያ ነው። ሰውነታቸው ላይ የሚያደርጉት ጌጣጌጥ ወይም ጣዖት እንዲሰሩበት አልነበረም። ዘጸአት 32 ከ3 እስከ 4። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ ቀልጦ የተሠራ ጥጃ አደረገው። ስለዚህ ወርቅን በቤተ ክርስቲያን ውስጥ ለአትሮንስ ወይም ለግንባታ መሳሪያ ብትጠቀምበት ችግር የለውም። እንደ ማንኪያውም እንደ ሳህን ብትጠቀምበት ኃጢአት አይደለም። ነገር ግን የእግዚአብሔር ቤተ መቅደስ ላይ አትጠቀምበት። ምክንያቱም ይህ መቅደስ ሰውነት ነው፣ የጌታ ቤተ መቅደስ ነው። ንጹሕ ያልሆነ ነገር እዚያ ላይ መሆን የለበትም። ስለዚህ መጠንቀቅ አለብህ። አካልህ የእግዚአብሔር ነው፣ እንደፈለግህ ልትጠቀምበት አትችልም። አንደኛው ቆሮንቶስ 3 ከ16 እስከ 17። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እዚህ ጋር ብዙ ጊዜ አጋንንት ወይም ሌሎች ነገሮችን እንጠቅሳለን። ነገር ግን እነዚያ ብቻ አይደሉም። እግዚአብሔር የማይወደውና የሚያስቆጣው ማንኛውም ነገር በሰውነታችን ላይ መኖር የለበትም። አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔር ከልባችንና ከመንፈሳችን ጋር እንጂ ከውጫዊ ሰውነታችን ጋር ጉዳይ የለውም። ይህ ትልቅ ስህተት ነው። ሮሜ 12:1 ላይ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ኢሳይያስ 3 ከ16 እስከ 26። ደግሞም እግዚአብሔር እንዲህ አለ፣ የጽዮን ቆነጃጅት ኮርተዋልና አንገታቸውንም እያሰገጉ በዓይናቸውም እያጣቀሱ ፈንጠርም እያሉ በእግራቸውም እያቃጨሉ ይሄዳሉና፣ ስለዚህ ጌታ የጽዮንን ቆነጃጅት አናት በሞዋነት ይመታል። እግዚአብሔር ኀፍረተ ሥጋቸውን ይገልጣል። በዚያም ቀን ጌታ የእግር አልቦውን ክብር፣ መርበቡንም፣ ጨረቃ የሚመስለውንም ጌጥ፣ የጆሮ እንጥልጥሉንም፣ አምባሩንም፣ መሸፈኛውንም፣ ቀጸላውንም፣ ሰንሰለቱንም፣ መቀነቱንም፣ የሽቶውንም ዕቃ፣ አሸንክታቡንም፣ የእጅና አፍንጫ ቀለበቱንም፣ የዓመት በዓልንም ልብስ፣ መጎናጸፊያውንም፣ ልግም በገላውንም፣ ከረጢቱንም፣ መስታወቱንም፣ ከጥሩ በፍታ የተሠራውንም ልብስ፣ ራስ ማሰሪያውንም፣ ዓይነ ርግቡንም ያስወግዳል። እንዲህም ይሆናል፣ በሽቶ ፋንታ ግማት፣ በመታጠቂያም ፋንታ ገመድ፣ ጠጉርንም በመንቀስ ፋንታ ቦዋነት፣ በመጎናጸፊያም ፋንታ ማቅ፣ በውበትም ፋንታ ጠባሳ ይሆናል። ጎልማሶችሽ በሰይፍ ኃያላንሽም በውጊያ ይወድቃሉ። በሮቿ ያዝናሉ ያለቅሱማል፣ እርሷም ብቻዋን በምድር ላይ ትቀመጣለች። እነዚህ ሴቶች እንዲህ የተረገሙት ነፍሰ ገዳዮች ወይም ጣዖት አምላኪዎች ስለነበሩ አይደለም። ነገር ግን እግዚአብሔር ሴቶችን የረገማቸው በአለባበሳቸውና በጌጣቸው ነው። አንቺ በእውነት የእግዚአብሔር ልጅ ከሆንሽና ቅዱስ ያልሆነ አስነዋሪ አለባበስ የምትወጂ ከሆነ በእርግጥ የእግዚአብሔር ቁጣ ባንቺ ላይ ነው። በመጨረሻው ቀን የሴቶች አስነዋሪ አለባበስ እግዚአብሔር በሴቶች ላይ ቁጣውንና እርግማኑን እንዲያወርድባቸው ያደርጋል። ዛሬ በቤተ ክርስቲያን ውስጥ በትክክል እየሆነ ያለው ይህ ነው። ነገር ግን ዛሬ በቤተ ክርስቲያን ውስጥ እነዚህን እያደረግን ስንመላለስ የማንቀሰፍበትና እሳት ከሰማይ ወርዶ የማይበላ ምክንያት ዛሬ በጸጋ ስር ስለሆንን ነው። ዛሬ በቤተ ክርስቲያን ውስጥ መብረቅ ወርዶ ይገለኛል ብለሽ አትስጊ። ዛሬ እሳት አይበላሽም። ነገር ግን ከጆሮ ጉትቻሽ ጋር የምትሞችበት አንድ ቀን እንደሚመጣ አትርሺ። እዚህ በምድር ጌጣጌጥ እየተጠቀምክ መቀጠል ትችላለህ። መንፈስ ቅዱስ አሁንም ሊናገር ይችላል፣ ምክንያቱም አሁን በጸጋ ስር ነህ። ነገር ግን ስትሞትና ከእነዚህ ነገሮች ጋር በእግዚአብሔር ፊት ስትታይ ይህን አስታውስ። የእግዚአብሔር አንዲቷም ቃል ሳትፈጸም አታልፍም። ከእግዚአብሔር ቃል ጋር የማትከራከር መሆንህን እርግጠኛ ሁን። ከእኔ ጋር ልትከራከር ትችላለህ። እኔ ሰው ነኝ፣ ልዋሽ እችላለሁ። ነገር ግን መጽሐፍ ቅዱስ አይዋሽም። መጽሐፍ ቅዱስ የሚለውን እየነገርኩ ነው። ስለዚህ ዘላለምሽን ከሚወስን ነገር ጋር አትከራከሪ። እኔ እዚህ ጋር ባዋሽ እንኳን መንግሥተ ሰማይ ከመግባት ሊያግድሽ የሚችል ማንኛውንም አጠራጣሪ ነገር አሁን እዚሁ መሥዋዕት ብታደርጊ ይሻላል። ሊያስከለክልሽ የሚችል ማንኛውም ነገር መሥዋዕት አድርጊ። እዚህ የሚኖርሽ ማንኛውም ነገር ከዘላለም ጋር ፈጽሞ አይነጻጸርም። መንግሥተ ሰማይ ባንቺ ላይ የሚጥለው ማንኛውም ነገር ጊዜው ከመዘግየቱ በፊት እዚሁ ምድር ላይ መሥዋዕት አድርጊ። ምክንያቱም ጌጣጌጥ፣ ገንዘብ ወይም ማንኛውም ነገር ከዘላለም ጋር ልታነጻጽሪው አትችይም። ዘላለምሽን አትደራደሪበት። መጽሐፍ ቅዱስ ሆሴዕ 4:6 ላይ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና። የእውቀት አለመኖር ያጠፋናል። መንፈስ ቅዱስ የተሰጠን ለዚህ ነው። መንፈስ ቅዱስ ያለ መሆንህን እርግጠኛ መሆን አለብህ። መንፈስ ቅዱስ ይህን ነገር ሊገልጽልህ ያስፈልጋል። ብዙ ሰዎች መንፈስ ቅዱስ ገልጦላቸው እንዴት እውነት እንዳሳያቸው መስክረዋል። ጥበብና መረዳት ልታገኝ የምትችለው ከመንፈስ ቅዱስ ብቻ ነው። ስለዚህ መንፈስ ቅዱስ የሌለ ከሆነ ጥበብም አይኖርህም። ጥበብ ከሌለ ደግሞ ከዲያብሎስ ይበልጥ ብልህ ልትሆን አትችልም። የመንፈስ ቅዱስ ዋነኛ ተግባር አንተን ወደ መንግሥተ ሰማይ መምራት ነው። በአንተ ውስጥ ያለው መንፈስ ሁልጊዜም ድንቅና ተአምር የሚሠራ፣ ሁልጊዜም በልሳን የሚናገር፣ ነገር ግን መንግሥተ ሰማይ ከመግባት ሊያግዱ የሚችሉ ነገሮችን የማይነግር መንፈስ ከሆነ ይህ መንፈስ ቅዱስ ሳይሆን አስመሳይ መንፈስ ነው። የእውነተኛው መንፈስ ቅዱስ ዋነኛ ሥራ በየዕለቱ ድንቅና ተአምር መስራት አይደለም፣ ለኃጢአት ንስሐ እንድትገባና ኃጢአትን እንድተው መውቀስ ነው። በዚህም ከገሃነም ለማስመለጥ አንተን ማገዝ ነው። አንተን ወደ መንግሥተ ሰማይ መምራት ነው። ይሁንና በእነዚያ የእኛ አስመሳይና ውሸት ቤተ ክርስቲያኖች ውስጥ በውሸት ፓስተሮቻችንና አገልጋዮቻችን እጆች ላይ ፕሮግራሞች አሉ። ወደ ቤተ ክርስቲያናቸው በምትሄድበት ጊዜ ሁሉ ማንኛውም ነገር በአንተ ላይ ሊሆን ይችላል። እጅግ መጠንቀቅ የሚገባ ለዚህ ነው። ታምራቸውን ፍለጋ ከሄድክ በሆነ ነገር ልትያዝ ትችላለህ። ተጠንቀቅ፣ ራስህን ቀድስ። ዲያብሎስ ሞኝ እንዳልሆነ ሁልጊዜም አስታውስ። ዲያብሎስ ይሰጥና መልሶ ይወስዳል። ሁልጊዜም የሚሠራው እንዲህ ነው። እጅግ ተጠንቀቅ። የማንንም ፓስተር ስም አልጠቅስም። ይህ ፓስተር ጥሩ ወይም መጥፎ ነው ብዬ ማንንም አልመድብም። ላረጋግጥልህ ወይም ለይቼ ልጠቅስልህ አልችልም። ትክክለኛውን ፓስተር ወይም ትክክለኛውን ቤተ ክርስቲያን የሚለይልህ ወይም የሚጠቁምህ በውስጥ የሚኖረው እውነተኛው መንፈስ ቅዱስ ብቻ ነው። መንግሥተ ሰማይ ለመግባት በእውነት የምትፈልግ ከሆነ ክርስቶስን ከተቀበልክ በኋላ የመጀመሪያው ዓላማ መሆን ያለበት እውነተኛው መንፈስ ቅዱስ መፈለግ ወይም ማግኘት ነው። እውነተኛው መንፈስ ቅዱስ ካልፈለግክ ወይም ለመፈለግ እምቢ ካልክ በቤተ ክርስቲያንና በየጎዳናው በርካታ አሳቾች አሉ። በእውቀት ማነስ አታለውና አስተው ወደ ገሃነም ይመሩሃል። የትም ቦታ ልትስት ትችላለህ። ነገር ግን ታዛዥ ከሆንክ መንፈስ ቅዱስ ይመጣና ትክክለኛው መንገድ ይነግርሃል፣ ያሳይሃል። ይህ መልእክት በእውነት መንግሥተ ሰማይ ለመግባት ለሚፈልጉ ሰዎች ነው። ይህ መልእክት ምድራዊ ብልጽግና ፍለጋ ቤተ ክርስቲያን ለሚሄዱ ሰዎች አይደለም። ይህ መልእክት ቤተ ክርስቲያን ውስጥ ድንቅና ታምር ለሚፈልጉ ወይም ለሚሰሩ ሰዎች አይደለም። ይህ መልእክት ለቢዝነስ ዓላማ ቤተ ክርስቲያን ለከፈቱ ሰዎች አይደለም። ቤተ ክርስቲያን ለቢዝነስ የከፈተ ፓስተር ይህን መልእክት ፈጽሞ አይቀበለውም። በእግዚአብሔር ቢዝነስ ውስጥ ያሉት ሁሉም ፓስተሮችና እግዚአብሔር አገልጋዮች አይደሉም። አንዳንዶቹ የኪሳቸው ቢዝነስ ላይ ናቸው። በመጀመሪያ ወደ ጨለማ መንግሥት እንደተቀላቀልኩ በጨለማው መንግሥት ከፍተኛ ደረጃ ውስጥ እንዴት እንደሚሰሩ ገለጹልኝ። በዚያ ደረጃ ሰዎችን አያጠቁም። ሰዎችን በማንኛውም መንገድ አይገድሉም። ሰዎችን ከብልጽግና አያሰናክሉም። ለሰዎች መካንነትና ፍሬ አልባነትን አይሰጡም። በመንግሥታቸው ውስጥ ብቸኛ ተልዕኳቸው፣ የሚሰሩት ዋነኛ ተግባራቸው ሰዎች በእግዚአብሔር ቁጣ ስር ሆነው እግዚአብሔር እንዲያገለግሉ ማድረግ ነው። ዋነኛ ተግባራቸው ሰውን ወደ ገሃነመ እሳት መምራት ነው። መሬት ላይ ሰዎች እንደማይጎዱ ገለጹልኝ። መሬት ላይ ሰዎችን በበሽታና በመሳሰሉ ነገሮች የሚያጠቁት ሌሎች አነስተኛ ደረጃ ላይ ያሉ የአካባቢ ትናንሽ የጨለማ ኃይላት ናቸው። የእነሱ ደረጃ በጨለማው መንግሥት ውስጥ ከፍተኛ ደረጃ ነው። ሰው መንግሥተ ሰማይ እንዳይገባ መንገድ የሚዘጋ የመጨረሻው ደረጃ። እንዴት ብዬ ጠየቅኩ። የራሳቸው እግዚአብሔር ቃል መመሪያና ስልጣን እንዳላቸው ነገሩኝ። መመሪያቸው ዘዳግም 5 ከ7 እስከ 9 መሆኑን ገለጹልኝ። እንዲህ ይላል፦ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውኃ ካለው ነገር የማንኛውንም ምሳሌ የተቀረጸው ምስል ላንተ አታድርግ። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም። ዘዳግም 4:19። ዓይኖችህን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልካቸውም እንዳትስት ተጠንቀቅ። እነዚህ ነገሮች ስሰማ ምንም ነገር ማለት አልሆኑብኝም ወይም እንግዳ አልሆኑብኝም። ስለዚህ ጥቅስ እንዴት ኃይል ሊሆናቸው እንደሚችል ጠየቅኳቸው። እንዲያስረዱኝ የወደቁ መላእክት መሆናቸውንና ስህተት ሰርተው እግዚአብሔር እስከ ጣላቸው ጊዜ ድረስ ለቢሊዮኖች ዓመታት ከእግዚአብሔር ጋር አብረው መኖራቸውን ገለጹልኝ። የእግዚአብሔርን ፍላጎት እንደሚያውቁና እግዚአብሔርን በደንብ እንደሚረዱት ነገሩኝ። እግዚአብሔር ሌላ አምላክ የሚያመልክ ማንንም ሰው ፈጽሞ እንደማይቀበል ያውቃሉ። ሌላ አምላክ የሚያመልክ ማንም ሰው ሁልጊዜም በእግዚአብሔር ቁጣ ስር ይሆናል። ያ ሰው ሲሞት ሰውየው የእግዚአብሔርን ስጦታ ፈጽሞ እንደማያይ እጅግ እርግጠኞች ናቸው። ለዚህ ነው ሰዎች በእግዚአብሔር ቁጣ ስር ሆነው እግዚአብሔር እንዲያገለግሉ የሚያደርጉት። የጣዖት ሐሳብ የመጣው ለዚህ ነው። በዚህ አይቀልዱም። ስለዚህ ሰዎች ለሌሎች አማልክት እንዲሰግዱና እንዲያመልኩ ያደርጋሉ። እግዚአብሔር አንድ ነገር ከተናገረ ቃሉ እንደማያጥፍ ያውቃሉ። እርሱ ፈጽሞ የማይለወጥ አምላክ ነው። ስለዚህ አንድ ሰው ንስሐ ሲገባ ብቻ ነው የሚመለሰው። ስለዚህ አንድ ሰው ወደ ቤተ ክርስቲያን መሄድ እንዲያቆም አያደርጉትም። እግዚአብሔርን እንዳያመልክ አይከለክሉትም። ነገር ግን በመንግስታቸው ውስጥ የአንድ ሰው ሕይወት ፕሮግራም ለማድረግ ኃይል ሳይሆን ጥበብ ይጠቀማሉ። በእግዚአብሔር ቁጣ ስር ሆኖ እግዚአብሔር እንዲያመልክ ያደርጋሉ። ይህንንም ሰዎች ጣዖት እንዲያመልኩ በማድረግና እግዚአብሔርን በማስቆጣት በቀላሉ ይፈጽሙታል። የሰማያዊ ንግሥት ጣዖት ማምለክ የተጀመረው ከክርስቶስ ልደት ከበርካታ መቶዎች ዓመታት በፊት ነበር። ኤርምያስ 7 ከ18 እስከ 19። ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ ለሌሎችም አማልክት የመጠጥ ቁርባን እንዲያፈሱ ልጆች እንጨት ይሰበስባሉ። ኤርምያስ 44 25። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እናንተና ሚስቶቻችሁ በአፋችሁ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስላት ዘንድ የተሳልነውን ስለታችንን በእርግጥ እንፈጽማለን አላችሁ። የሰማዩ ንግሥት በሮማውያን ዘንድ ቬኑስ ተብላ ትጠራለች። ያ ጣዖት እስራኤሎች በከነዓን ምድር ያመልኩት የነበረው አስታሮት የሚባለው ጣዖት ነው። የሰማዩ ንግሥት ቀደም ብሎ በባቢሎናውያን ልጅ በታቀፈች ሴራሚስና ሕፃኑ ታሙስ በሚል ስም ትመለክ ነበር። በግብፃውያን ልጅ በታቀፈች አይሲስና ሕፃኑ ሆረስ በሚል ስም ትመለክ ነበር። በህንድ ልጅ በታቀፈች አይሲና አይስራዋ እንዲሁም ዴቫኪና ክሪሽና በሚል ስም ትመለክ ነበር። በቻይናውያን ልጅ በታቀፈች ሽንግሙ በሚል ስም ትመለክ ነበር። ኤፌሲያኖች ዲያና ይሏታል። ጣሊያኖች ማዶና ብለው ይጠሯታል። በላቲን ዶሚና ትባላለች። እንግሊዞች My Lady ይሏታል። ሳማሪያኖች ናና ይሏታል። ስኬንቪያ ቬርሳ ይሏታል። በዚህ አይነት ነበር በብዙ ሀገራት ትመለክ የነበረው። በኋላም በሮም ካቶሊክ ልጅ በታቀፈች ማርያም ወይም ማዶና በሚል ስም መመለክ ጀመረች። በእርግጥም በአሁኑ ጊዜም በካቶሊክ ቤተ ክርስቲያንና በአንዳንድ አንግሊካን ቤተ ክርስቲያናት ማርያም የሰማያዊ ንግሥት Queen of Heaven ተብላ ትጠራለች። በጸሎት ወቅት የምትጠራውን ስም ተጠንቀቅ። ኢየሱስ ክርስቶስ በማቴዎስ 6:9 ላይ ለደቀ መዛሙርቱ እንዴት እንደሚጸልዩ ያስተማራቸው አባታችን ሆይ ብለው ወደ እግዚአብሔር አብ እንዲጸልዩ ነው። ወደ ማርያምም ሆነ ወደ ሌሎች ቅዱሳን እንዲጸልዩ አላስተማራቸውም። ኢየሱስ ክርስቶስ የነገረን ወደ አብ በስሙ እንድንጸልይ ነው። ዮሐንስ 16:23። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። መጽሐፍ ቅዱስ ከኢየሱስ ክርስቶስ ስም ውጭ በሌላ ስም እንድንጸልይ አያዘንም። ከኢየሱስ ክርስቶስ ስም ውጭ በሌላ በማንም ቅዱስ ስም የምትጸልይ ከሆነ እንዲሁም ለማንኛውም ምስል የምትሰግድ ከሆነ የእግዚአብሔርን ቃል እየተቃረንክ ነው። ለሰማያዊ ንጉሥ እየጸለይክ ነው። በእግዚአብሔር ቁጣ ስር ሆነህ እግዚአብሔርን እያመለክ ነው። ሞኝ አትሁን፣ ሰይጣን አያታልህ። በገሃነም ለዘላለም ከምትጸጸት ጊዜው ሳያልፍ አሁኑኑ ንቃ። ሰይጣን ከመንግሥተ ሰማይ በመባረሩና በመጨረሻ ፍርድ ቀን ለሚጠብቀው ዘላለማዊ የእሳት ባህር ስቃይ እግዚአብሔርን ለመበቀል ሊያደርገው የሚችለው የመጨረሻው ትልቁ ነገር በምድር ላይ ያለ እያንዳንዱን የሰው ልጅ ከእርሱ ጋር አብሮ ወደ እሳት ባህር ይዞ በመግባት ኢየሱስ ክርስቶስ የሰው ልጆችን ለማዳን የከፈለውን ታላቅ ዋጋ ከንቱ በማድረግ የኢየሱስን ልብ ማሳዘን ነው። በእርግጥም እንደ በርካታ ታማኒ ራእዮችና መገለጦች እስካሁን በሚሊዮኖችና ሚሊዮኖች የሚቆጠሩ ሕዝቦችን ወደ ገሃነም ማስገባት የቻለ ይመስላል። እዛ የገቡ ለዘላለም ተስፋ የላቸውም። ለዘላለም ከዛ መውጣት አይችሉም። ለአንዲት ሰከንድ እንኳን ከስቃይ ማረፊያ ጊዜ የላቸውም። ከዘላለም የእሳት ባህር ለማምለጥ ተስፋ ያለን አሁንም በምድር ያለን ገና ያልሞትን ሰዎች ብቻ ነን። አሁንም በምድር ያለህ አንተ ከገሃነም ማምለጥ ትችላለህ። ነገር ግን መንግሥተ ሰማይ መግቢያው ደጁ እጅግ ጠባብና መንገዱም ቀጭን ስለሆነ ከዓለማዊ ሕይወት ሙሉ በሙሉ መላቀቅ፣ ራስን ሙሉ በሙሉ ለጌታ መስጠት፣ የዕለት ዕለት ጥልቅ ንስሐና ለቃሉ ሙሉ መታዘዝን ይጠይቃል። ማቴዎስ 7:14። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ሉቃስ 13:24። በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። መግባት ከማይችሉት ከብዙዎቹ አንዱ ላለመሆን ሁሉን ትቶ ለቅድስና ሕይወትና ለፍጹምነት መጋደል ይጠይቃል። እግዚአብሔር ይባርካችሁ።